ክቡር አባታችን ጴጥሮስም የተሰወረውን የማየት ጸጋ ከተሰጠው ከአቡነ ሀብተ ማርያም ጋር ከመታሰብ እጅግ ሩቅ ከመተርጎምም እጅግ ስውር የሆነውን የእግዚአብሔርን ክብር እየተነጋገሩ ሚስጥራቱንም እየተጨዋወቱ አብረው ነበሩ። አቡነ ሀብተ ማርያምም ተአምራትን የሚያደርግ ድንቆችንም የሚያሳይ አባት ነው። ያን ጊዜም አቡነ ሀብተ ማርያም ለክቡር አባታችን ለጴጥሮስ ስለ እርሱ ሁልጊዜ የምነግርህ እንግዳ እነሆ እዚህ ደረሰ፣ በውጭም ከሰው ጋር ተቀምጧል። እርሱም በጸጋ ልጅ ይሆንሃል፣ ካንተ በኋላም በመንበርህ ይቀመጣል፣ ባንተም ፋንታ የብዙዎች አባት ይሆናልና አለው። ያን ጊዜም ክቡር አባታችን ጴጥሮስ የአቡነ ሀብተ ማርያም ነገሩ የታመነ እንደሆነ አውቆ መልእክተኛውን ጠራና በውጭ ያለውን እንግዳ ሂድና ጥራው አለው። መልእክተኛውም ሲወጣ ቅዱሱን አላገኘውም፣ በብዙ ሕዝብ መካከልም ነበርና። ደግሞም ቅዱሱ ውሃዎችና ነፋሳት ስለተለዋወጡበት ራሱ ቆስሎ በሰውነቱም ሁሉ አበቅ ሞልቶበት ነበር። የሀገሩንም ምግብ ማግኘት አልተቻለውም ነበርና። ይህ ነገርም የታወቀና የተለመደ ነው። መልእክተኛውም ባላገኘው ጊዜ ተመልሶ ወደ ቅዱሳኑ ገባና ብዙ ሰው ስላለ አላገኘሁትም አላቸው። ያን ጊዜም አባ ሀብተ ማርያም ተነሳ፣ ወደ ውጭም ወጣ። ሕዝቡ ወደ ተሰበሰበበትም ሲገባ ቅዱሱን ተቀምጦ አገኘው። ከምድርም አንስቶ የአበው ቅዱሳን ሁሉ አለቃቸው ወዳለበት ፈጥኖ ይዞት ገባ። በፊቱም አቆመውና ሁልጊዜ የምነግርህና የማጫውትህ ሰው ይህ ነው አለው። አባታችን ጴጥሮስም ሲያየው ከእግዚአብሔር ድንቅ ነገር ከኃይሉም ብርታት ላመኑትም ከሚገልጠው ምስጢር የተነሳ አደነቀ። ከዚህም በኋላ አባ ሀብተ ማርያም ያንን ዋጋው ብዙ የሆነ የከበረ ዕንቁ ሊገዛ የመጣ የተቀደሰ ነጋዴ እስኪ በመርሃ ቤቴ የተማርከውን ድርሳነ መልክዓ ማርያም በለው አለው። ቅዱሱም ከመጀመሪያው እስከ መጨረሻው ሊል ጀመረ። ይሴውራኒ ምንትዋት አክናፍኪ ከሚለው ላይ ሲደርስም እመቤታችን ድንገት መጣች፣ በዙሪያውም በራሱ ላይ ጋረደችው። ያን ጊዜም አቡነ ሀብተ ማርያም አጽፉን በወገቡ ታጥቆ ወደ ምድር ወደቀና በፊቱ ሰገደ። ያን ጊዜም አባታችን ክቡር ጴጥሮስ ከመንበሩ በፍርሃት ተነሳ። ከወደቀበትም አነሳውና ምን ሆንክ? ለምንስ በምድር ላይ ወደቅ? አለው። አባ ሀብተ ማርያምም እመቤታችን ማርያም በእንግዳው ራስ ላይ ስትጋርድ እንዳያት ነገረው። አባታችን ክቡር ጴጥሮስም ይህንን ሰምቶ አብዝቶ አደነቀ። ከዚያም ሁለቱ አሜን ተብሎ ጸሎቱ እስኪፈጸም ድረስ ለረጅም ሰዓት ጸለዩ። ለጌታችን ለኢየሱስ ክርስቶስ ምስጋናን በማቅረብ ስሟ ታላቅ ለሆነው መታሰቢያዋም ከፍ ከፍ ላለው ለእናቱ ለድንግል ማርያም ክብርን ሰጡ። ከዚያም አባታችን ጴጥሮስ ሊቀ አርድእቱን ጠራውና ለዚህ ከሩቅ ሀገር ለመጣ እንግዳ ካንተ ጋር ማደሪያ ያዘጋጅለት፣ በመልካም ሁኔታም ተቀበለው አለው። ያኔውንም ሊቀ አርድእቱ ቅዱሱን ወደ ማደሪያው ወሰደው። ነገር ግን እንደታዘዘው አድርጎ መልካም አላደረገለትም። እንዲያውም ደጅ ጠባቂ አደረገው። በዚያም በውጭና በውስጥ ብርቱ መከራ ደረሰበት። በውጭ ላሉት በሩን ሲከፍትላቸው በውስጥ ያሉት ይመቱታል። በውስጥ ያሉት አርድእት በመፍራት በሩን ሳይከፍት ከዘገየ በውጭ ያሉት ይመቱታል። በዚህ አይነት ሁኔታ ሲኖር ሳለ በአካል ሶስት በመለኮት አንድ ስለሆነው አምላከ ቅዱሳን ትምህርተ ሃይማኖት እንዲያስተምሩት አባታችን ጴጥሮስ ታላላቅና የመጽሐፍ ታዋቂዎች የሆኑ ካህናትን አዘዛቸው። እነርሱም ያሬድ ዘአምሃራ፣ ያሬድ ዘእሞቅ የሚሏቸው ናቸው። እነርሱም አስተማሩት፣ እንዲህም ሲሉ አስረዱት።
ጥንትና ፍጻሜ በሌለው በአንድ እግዚአብሔር እመን። እርሱ ከዓለም አስቀድሞ የነበረ ነው፣ ከዓለም በኋላም ይኖራል። እርሱ ፍጡር አይደለም፣ የተሰራም አይደለም፣ አይዳሰስም፣ አይታይምም። የሰውም ሕሊና የመላእክትም አእምሮ አይደርስበትም። ነገር ግን እርሱ ብቻውን ፈጣሪ፣ ሁሉንም ነገር ካለመኖር ወደ መኖር ያስገኘ ነው። የሚታየውንም ቢሆን ወይም የማይታየውን፣ ለስልጣኑና ለክብሩ የሚላላኩትን ኃይላትንም ቢሆን ወይም ደግሞ መላእክትን ወይም ስልጣናትን፣ ሁሉንም አይነት ሊቃናት፣ ረቂቃን መናፍስትንም፣ እነዚህም ሁሉ የሚታዩ አይደሉም። ነገር ግን የሚታየውን አዳምን ፈጥሮታል። ዳግመኛም ሰማይና ምድርን ባህርንም እንደፈጠራቸው እመን። በውስጣቸውም በጥበብ ብርሃናትን አበራ። ሰማይንም በፀሐይና በጨረቃ በከዋክብትም አስጌጠው። ምድርንም ጣፋጭ በሚያበቅሉትና መልካምንም ነገር በሚያውዱ አትክልት አስጌጣት። ባህርንም ከእርሷ በተፈጠረው ነገር ሁሉ አሳመራት። በውስጧም መዝጊያና መሸንጎሪያ አደረገ። ደመናትም ልብሷ ይሆን ዘንድ ሰጣት። ሰውን ከምድር አፈር በአርአያውና በአምሳሉ ፈጠረው። ልቦናና አእምሮ ጥበብን ክፉንና ደግንም መለየትን ከብዙ ኃይልና ከጽኑ ስልጣን ጋር ሰጠው። ከሞት ግን አላራቀውም። በምድር ባለው ላይ ሁሉ አሰለጠነው፣ አነገሰውም። ትራዳውም ዘንድ ሴትን ከጎኑ ፈጠረለት። ኤዶም ገነትን በምስራቅ ተከለለት። ውስጧንም በትፍስሕትና በሐሴት ሞላት። የደስታን ጣዕም ሁሉ በዚያ ኖረለት። ከአምላካውያት አትክልት ሁሉ ይበላ ዘንድ አደለው። ክፉንና ደግንን ከምታስታውቀው ከአንዲት ጽኑ በቀርም አልከለከለውም። አላቸውም፣ ከዚህች ዛፍ በበላችሁ ጊዜ ሞትን ትሞታላችሁ። ከዚህም በኋላ አስቀድመን ካነሳናቸው ከመላእክት ኃይላት መካከል የአንዲቱ ነገድ አለቃ የሆነ አስቀድሞም ከመልካም በቀር ፈጽሞ ክፉ ጠባይ ያልተፈጠረበት በኋላ ግን በፈቃዱ ከመልካም ወደ ክፋት የተሻገረ በፈጠረውም ላይ ያመጸ የተገዳደረም እርሱ በዚህ ምክንያት ከማዕረግ ወደቀ። ከእርሱ ስልጣን በታች የነበሩትን ከእርሱ ጋር ወደቁ። እነርሱ ወደውና ፈቅደው ክፉዎች ሆነዋልና ሕይወትና መድኃኒትን ፈጽመው ካዱ። እርሱ ለሰው የተሰጠውን ታላቅነትና ክብር በተመለከተ ጊዜ በሰው ልጅ ላይ መቅናትን ጀመረ። እርሱም የተጎሳቆለና የተናቀ እንደሆነ አየ። ከዚህችም ክብርና አኗኗር ያስወጣው ዘንድ በክፋት ተነሳ። እባብንም በሽንገላ የጦር መሳሪያው አደረጋት። ወደ ሴቲቱም ሄዶ እንዳይበሉት ካዘዛቸው ከዚያ ዛፍ ትበላ ዘንድ ሸነገላት። አዳምና ሚስቱም አምላክ ለመሆን በመሻት በሉ። ክፉና ደጉን ከምታስታውቀው ከዚያች ዛፍ በበሉም ጊዜ በፈጣሪያቸው ዘንድ የተጠሉና የተናቁ ሆኑ። ከገነት ደስታም ተሰደዱ። ከሀብትና ከክብር ይልቅም መከራንና ጉስቁልናን ተቀበሉ። ፈጣሪም በእነርሱ ላይ በመጨረሻ ሞትን ፈረደባቸው። ከዚህም በኋላ ሰይጣን ኃይልና ድል ማድረግን አገኘ። ድል በማድረጉም ተመካ። የሰው ልጆችንም ለብዙ ጊዜ ገዛቸው። በእርሱ መንገድም እንዲሄዱም አደረጋቸው። ብዙ ክፋትንም አደረገባቸው። በዚያም ልዑል ፈጣሪ ተቆጣ። የጥፋት ውሃንም በምድር ላይ አመጣ። ሕይወትም ያለውን ነፍስ ሁሉ አጠፋ። በዚያ ዘመንም ስሙ ኖህ የሚባል ጻድቅና ትእዛዙን የሚፈጽም አንድ ጻድቅ ሰው አገኘ። እርሱንና ሚስቱን ልጆቹንና የልጁንም ሚስቶች በአንዲት መርከብ አዳናቸው። ከዚህም በኋላ የሰው ልጆችን በምድር ላይ መብዛት በጀመሩ ጊዜ ፈጣሪን ረሱትና ክፉ ስራን አበዙ። ብዙዎችንም አማልክት አመለኩ። በዚያ ዘመንም በምግባሩና በእምነቱ ፍጹም የሆነ ስሙም አብርሃም የተባለ ሰው አገኘ። እርሱም ሐሳቡ ወደ ሰማይ የተመሰጠ ነበረ። ፈጣሪውንም በፍጥረታቱ አወቀ። ዓለምና ስርዓቷን ሁሉ ባስተዋለ ጊዜ ለእርሱ አስገኝና ፈጣሪ እንዳላት አስተዋለ፣ ተረዳም። ፈጣሪም መልካም የሆነውን ሕሊናውንና ቅን የሆነውን ልቦናውን ተቀበለለት። እርሱ አምላክና ፈጣሪ መሆኑን ራሱን ገለጠለት። ያመልከውም ዘንድ አስተማረው። የማይቆጠርና የማይወሰን ዘርን ሰጠው። ለዘሮቹም ከአምልኮ ጣዖት ይርቁ ዘንድ ሕግና ትእዛዝን ሰጣቸው። ነገር ግን ክፉ በማድረግ ጸኑ። የሰው ልጆች ሁሉ በገዛቸውና ባስገበራቸው በሰይጣን አሽክላ ወደቁ።
ወደ ክፋትና መከራ ጉድጓድ ፍጹም በወደቁ ጊዜም በአካል ሶስት በመለኮት አንድ የሆነው ፈጣሪ ቸል አላላቸውም። በአካልና በገጽ ከእርሱና ከመንፈስ ቅዱስ ጋር ህሩይ የሆነውን ቃሉን ላከው። ከላይኛው መንበሩም መሬታውያንና ወራዶች ወደ ሆኑት ወደ ሰው ልጆች ወገኖቹ ይሆን ዘንድ በአስደናቂ ምስጢር ወረደ። ያለ ወንድ ዘርም ከድንግል ማርያም በመንፈስ ቅዱስ ግብር ፍጹም ሰው ሆነ። በሊቀ መላእክት በቅዱስ ገብርኤልም ብስራት ተጸነሰ። በትንሽ ልጅም መጠን ተወለደ። በተወለደም ቀን የእናቱ ድንግል ማርያምን ድንግልና እንደጠበቀ ነበር። በዘመዶቹ መካከልም ጥቂት በጥቂት አደገ። በዮሐንስ እጅም በ30 ዓመቱ በዮርዳኖስ ወንዝ ተጠመቀ። ከተጠመቀ በኋላም ከሰማይ ከአባቱ ከእግዚአብሔር ዘንድ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ቃል መጣ። መንፈስ ቅዱስም በርግብ አምሳል ወርዶ በእርሱ ላይ ተቀመጠ። ከዚያም በኋላ ታምራትንና ድንቆችን አደረገ። ሙታንን አስነሳ፣ ዓይነ ዕውሮችንም አበራ፣ ለምጻሞቹን አነጻ፣ ድውያንን ፈወሰ፣ አጋንንት የያዛቸውን ነፃ አደረገ። በኃጢአትም ያረጀውን ጠባያችንን አደሰው። ነፋሳትንም በትእዛዙ ገሰጸ። የትሩፋቱን መንገድም አስተማረን። ከጥፋትም አርቆ የዘላለም ሕይወትን አደለን። ከዚያም ደግሞ 12 ወንዶችን መርጦ የዘላለምን ሕይወት ለሁሉም እንዲያስተምሩ ከሰማይ ወደ ምድር መውረዱንም እንዲያስረዱ ሐዋርያት ብሎ ጠራቸው። ከዚህም ድንቆችና ተአምራትን በፊታቸው ስለሰራ ሊቃነ ካህናቱ የአይሁድ መኳንንት በእርሱ ላይ ተቀኑበት፣ በመስቀል ይሞትም ዘንድ ፈረዱበት። ቀጥሎም በሁለት ሽፍቶች መካከል ሰቀሉት። ከመከራ ነፃ ያወጣው ዘንድ እርሱ በሥጋ መከራን ሁሉ ታገሰ። መለኮቱ ግን አልታመመም። ከሞት ይቤዠን ዘንድም ስለ እኛ በሥጋው ሞተ። ወደ ሲኦልም ወርዶ መዝጊያዎቹን ቀጠቀጣቸው፣ የታሰሩትንም ነፍሳት ፈታቸው። ወደ መቃብርም አወረዱት። ነገር ግን በሦስተኛው ቀን ተነሳ። ለደቀ መዛሙርቱም ተገለጠና ሰላምን ሰጣቸው። በተነሳ በ40ኛው ቀንም ወደ ሰማያት አረገ። በአባቱም በእግዚአብሔር ቀኝ ተቀመጠ። በሕያዋንና በሙታን ለመፍረድም ዳግመኛ ይመጣ ዘንድ አለው። ወደ ሰማይ ባረገ በ40ኛው ቀንም መንፈስ ቅዱስን በእሳት ላንቃ አምሳል ለደቀ መዛሙርቱ ላከላቸው። ደቀ መዛሙርቱም ይህንን መንፈስ በተቀበሉ ጊዜ በፍጥረት ሁሉ ቋንቋ ተናገሩ። ከዚህም በኋላ ለሰው ሁሉ በስሉስ ቅዱስ ማመንን አስተማሩ። አምልኮ ጣዖትንም አስቀርተው ሁሉንም የእግዚአብሔር ልጆችና ለዘላለም የሚኖረውን ተስፋ ወራሾች አደረጓቸው። ከዚህም በኋላ ብዙ ዘመን ቆይቶ ሰይጣን በቤተ ክርስቲያን ውስጥ ጠብና ክርክር አመጣ። በእርሱ አምሳልና አርአያ የሆነ ዲዮቅልጥያኖስ የሚባል ሰው አስነሳ። ሃይማኖታቸውንም አስካዳቸው። የእርሱ ፈቃድ ወደ መፈጸም ዘወር እንዲሉ አደረጋቸው። ብዙዎች ሰዎችም ጣዖትን በማምለክ ጠፉ። ኢየሱስ ክርስቶስን በማምለክ የጸኑትን ግን በብዙ መከራና ስፍር ቁጥር የሌላቸው ስቃያት አገኟቸው። ከሀገር ወደ ሀገር እየተሰደዱ አሉ። በጉድጓዶቹና በዋሻዎቹ ውስጥም የተደበቁ አሉ። በሰይፍ የተገደሉ አሉ። በእሳትና በድንጋይ የተወገሩ አሉ። በስቅላትም የሞቱ አሉ። በዚህም ሁሉ መከራም የሚኖረውን ይወርስ ዘንድ ተስፋ አድርገው የሚያልፈውን ናቁት። በ40ኛው ዓመትም እግዚአብሔር ከሞት የተረፉትን ወንዶቹን መፍቅሬ እግዚአብሔር በተባለ በ40ኛው ዓመትም እግዚአብሔር ከሞት የተረፉትን ወዳጆቹን መፍቅሬ እግዚአብሔር በተባለ በቆስጠንጢኖስ እጅ ታደጋቸው። ቤተ ክርስቲያንንም በጸጥታና በሰላም ተቀመጠች። ከዚህ በኋላ ሰይጣን እግዚአብሔራዊት ሕግን የሚቃወሙ ብዙዎችን ከሃዲያን መናፍቃንን አስነሳ። እነርሱም አርዮስና መቅዶኒዎስ፣ አቡልናሪዮስና ንስጥሮስ የሚሏቸው ናቸው። ሰይጣንም በዚህ ሁሉ ቤተ ክርስቲያንን ማጥፋት ሲሳነው ከነዚህም ከቀደሙት ሁሉ የከፋውን ፈቃዱንና ውዱን የሚፈጽምለትን ስሙ ሙሐመድ የሚባለውን ሰው አስነሳ። ዓለምንም ሁሉ በጥፋት ሕጉ አጠፋት። ከጥቂቶችም በቀር የተረፈውም አንዳች የለም። ሕጉ የተባለችውም የፈጠራ ሕግ ናት። መብልንም ሁልጊዜ መብላትና ብዙ ሴቶችን ማግባት፣ ጌጠኛ ልብስ መልበስንና በውሃ መታጠብን ያዝዛል።
የማይገባ ዋዛና ፈዛዛም ጨዋታንም ሁሉ፣ ዳግመኛም በሰማያት ከጋብቻ ጋር መብል መጠጥ አለ ብሎ ተስፋ እንዲያደርጉ አደረጋቸው። በዚህም ሁሉ የሥጋ ነገር እስኪይዙ ድረስ ልበ ደካሞች የሆኑ ብዙዎችን አሳታቸው። በዚያ ስቃይና ጥርስ ማፋጨት ብዙ ወይ ወይታ ብዙ ሐዘንም ወዳለበት ወደ ገሃነም ፍርድም እስኪያስገባቸው ድረስ። እንግዲህስ አንተ ሰው ይህንን ከመሰለው መራራ የመከራ ፍርድ ልትድን ከወደድክ ክርስቲያን ሁን። ከሙሐመድ ስራዎች ከጥፋትም ሕጎች ሁሉ ራቅ። የዘላለም ሕይወት የማያልፈውንም ክብር የማይሻረውንም መንግስት ሁሉ ትወርሳለህ። የእግዚአብሔር ሰው የሆነው ይህ ቅዱስም ከካህናት አፍ ይህን ምስጢር በሰማ ጊዜ እጅግ ተደሰተ። ወደ እምነትም በሚመሩት መልካም ነገሮች ነፍሱ ተመላች። ካህናቱን እነሆ ሁሉን ነገር ነገራችሁኝ፣ ሁሉንም ገለጣችሁልኝ፣ አስረዳችሁኝም። ነፃ የምታወጣኝን የሰማይቷን መንግስት ጥሪ ማግኛ መጣችሁልኝ። አሁን እንግዲህ የነፍሴን ድህነት አፍጥኑልኝ አላቸው። እነዚህ ካህናትም ይህንን በሰሙ ጊዜ ወደ አባ ጴጥሮስ ዘንድ ሄደው ሃይማኖቱን ከልቡ መቀበሉን የክርስትናን ጥምቀት ለመቀበል መፍቀዱን ነገሩት። አቡነ ጴጥሮስም ሄዱና ጥሩልኝ አላቸው። ወዲያውም ጠሩትና በፊቱ አቆሙት። አባታችን አቡነ ጴጥሮስም ቅዱሱን ክርስቲያናዊ መሆን ትፈልጋለህን? አለው። እርሱም አዎን ጌታዬ፣ ለዚህ ነገር ተጠርቻለሁና ወደዚህም በአስደናቂ አጠራር ደርሻለሁ አለው። ከሀገሩ የመጣበትንም ምክንያት ሁሉ ነገረው። የእስላም መምህር የሆነው ቃዲ አልቁዳህ ስለ ቁርአንም እንደጠየቀው በባህር እያለ ስላያቸው ራእያት ከሰማይም 3 ጊዜ ቃሉን እንደሰማ በሞላችው ወንዝ አጠገብም ስላገኘው ጎልማሳ በትሩንም ሰጥቶ እንዳሻገረው ያየውን ነገር ሁሉ ከመጀመሪያው እስከ መጨረሻው ድረስ ገለጠለት። ይህንንም ሁሉ ሲነግረው ከዓይኑ እንባ ይወርድ ነበር። አባታችን ጴጥሮስም የልቡን ፍርሃት ተረዳ። ፍጹምም የሆነችውን ኢየሱስ ክርስቶስን ሃይማኖት ሎቱ ስብሐት እንደተቀበለ የነገረውንም ሁሉ አመነ። ወዲያውም መንፈሳውያን የሆኑ ለባሲያነ መስቀል ካህናት ልጆቹን ጠራ። አባ ሀብተ ማርያምም አብሮት ነበረ። ከእርሱም ላይ የጥምቀትን ጸሎት ጸለዩ። አባታችን ጴጥሮስም አጠመቀው፣ የክርስትናን ማኅተብንም ሰጠው። የእግዚአብሔርም ልጅ እንዲሆን አደረገው። በነቢዩ ዕንባቆም ስምም ሰየመው። ከቅዱሱ ምስጢርም አሳተፈው። የሚገባውን ሹመት ተሾመ። አባታችን ጴጥሮስም ታላቅ ደስታን ተደሰተ። እንዲህም ሲል በበረከት ሁሉ ባረከው። ልጄ ሆይ ነውር የሌለበት በግ ሁን፣ ለእግዚአብሔር ስጦታ ትሆን ዘንድ። ከዚያም የቤተ ክርስቲያን መጻሕፍትን ያስተምረው ዘንድ ለአንድ መነኩሴ አደራ አስጠበቀው። በጥቂት ጊዜም ውስጥ ተማረ። መጽሐፍትንም ሲማር መምህሩን የአንዲት ቃልን ትርጓሜ ጠየቀው። መምህሩም ይህንን ሲሰማ በእርሱ ላይ ተቆጣ። አንተ ግብፃዊ ትርጓሜን በመፈለግህ ለምን ታደክመኛለህ? ይልቅስ መጽሐፍትን ማንበብ ተማር አለው። አባታችን ዕንባቆምም ከመምህሩ ይህን ሲሰማ እጅግ አለቀሰ። በልቡም መሪር ሐዘንን አዘነ። መምህሩ የመጽሐፍትን ትርጓሜ አይጠነቀቅም ነበርና፣ ይሁን እንጂ ንባበ መጽሐፍትን ያስተምር ነበር። ከዚህ በኋላም ቅዱስ ዕንባቆም በብዙ ሐዘን ወደ ቤተ ክርስቲያን ሄደ። በእመቤታችን ማርያም ስዕልም ፊት ቆመ። ለስሟ ስግደት ይግባውና ለእርሷም በጉልበቱና በፊቱ ሰግዶ ከልቡ ጮኸ። እንዲህም ሲል በታላቅ ቃል ተጣራ። የአምላክ እናት ሆይ፣ እመቤቴ ቅድስት ድንግል ማርያም፣ እኔ ከጥልቅ ልቤ እንደምወድሽ ታውቂያለሽ። በሀገሬም የሥጋ ዘመዶቼ እንደሚያከብሩሽ ድንግልና ንጽሕት እንደሚሉሽም አወቅሁ። በዚህም አንቺ የእግዚአብሔር እናቱ መሆንሽን አስተዋልኩ። ላንቺ ተገዛሁ። ልጅሽንም በፍጹም ልቤና በፍጹም ኃይሌ አመለኩት። በሀገሬ ሳለሁ የእስላም መምህር ቁርአን የሚሉትን መጽሐፉን ትርጓሜ ስጠይቀው ተቆጣኝ፣ እስከ ሞትም አስደነገጠኝ። ነገር ግን የልጅሽ ረድኤት አዳነኝ። ያንቺ አገልጋይና ለእርሱም የምገዛ እስከሆን ድረስም ተለመነኝ። አሁንም ይህንን መምህር የአንዲት ቃልን ትርጓሜ ብጠይቀው ተቆጣኝ፣ አስደነገጠኝም፣ አብዝቶም አሳቅቀኝ። ይሁን እንጂ አውቆ ያድርገው ወይም ሳያውቅ ነገሩን አላወቅኩም። ነገር ግን ጠባዩና ነገሩ ሁሉ የእስላሞች መምህር ቃዲ አልቁዳህን ይመስላል። እኔም በክርስቲያኖች ሃይማኖት ውስጥ ነውር ይኖር ይሆንን ብዬ አሰብኩኝ። እንግዲህስ የምህረት እናት ሆይ እመቤቴ ድንግል ማርያም አንቺ በሰውና በእግዚአብሔር መካከል አስታራቂ ነሽና የሃይማኖትን እርግጠኛ ነገር ግለጭልኝ፣ ከልቤ ከተማ ላይም ጨለማን ግለጭው፣ የስህተትንም መጋረጃ ከህሊና ያስወግጂ። ይህንንም የመሰለ ብዙ ነገርን ከዓይኑ እንባ እያወረደ ደረቱን በእጁ እየደቃ ፊቱንም እየጸየፈ ጸለየ። ያን ጊዜም ለስሟ ክብር የሚገባት የእመቤታችን ስዕል ተናገረችው። የእግዚአብሔር ሰው ሆይ አትፍራ፣ ስለ ክርስቲያን ሃይማኖት ነገርም አትዘን፣ በእርሱ ዘንድ ሐሰት የለምና በላዩም ላይ ነቀፋ የለም፣ ጽድቅ ብቻ ነው እንጂ። ይህ መምህርህ መነኩሴው ግን የመጽሐፍትን ትርጓሜያቸውን አያውቅም፣ ሚስጥራቸውንም አላጠናቀቀም። እርሱ ጨዋ ምእመን ነው፣ በምግባሩም ንጹሕ ነው። አንተም እንደ ታዛዥ ልጅ አገልግለው፣ በፍጹም ልብ እንደምታፈቅረው ታላቁ ፈጣሪህን እንደምታከብረው አድርገህ የሚያስደስተውን ሁሉ ፈጽም። የእስላሙ መምህር ግን በመንገዱ ሁሉ ሐሳቢ ነው። ስዕሊቱም ይህንን ስትናገረው አንዲት የዝናብ ጠብታ የምታህል ትንሽ ጠል ከአፏ ወጣች፣ ወደ ቅዱሱም አፍም ገባች። በዚያም ጊዜም ልቦናው በእውቀት ብርሃን በራ፣ በልቡም ውስጥ ደስታ መላ፣ ነፍሱም እጅግ ተደሰተች። ልዑላውያት የሚሆኑ መጽሐፍት ትርጓሜ ተገለጠለት፣ የተሰወሩ ምስጢሮቻቸውም እንዲሁ። ገበሬ በእርሻው እንዲጠምድ እርሱም ከዚህ በኋላ ለእግዚአብሔር በምግባር ሁሉ የተጠመደ ሆነ። ፍሬውንም እየፈለገ ተስፋ ያደርገው ነበር። ጠራቢና ናጺ ሰው ቀንና ሌሊት እንደሚፈልግና እንደሚያስተካክል፣ ቀራጭም ሰው ሕሊናው ተሰቅሎ በየመልኩ ሁሉ እንደሚልግና ማህተሙን እንደሚቀርጽ ስራውንም ለመፈጸም እንደሚተጋ፣ የብረት ስራ ለመማር በማንጠሪያው አጠገብ የተቀመጠ አንጥረኛን ከማንጠሪያው የሚወጣው ጢስ አካሉን እንደሚያሻክረው፣ የሚነደው እሳትም ሰውነቱን እንደሚያደክመው፣ የመዶሻው ድምፅም ጆሮዎችን እንደሚያደነቁራቸው፣ ዓይኖቹ ሁሉ ምዝምዝና ጥፍጥፍ የሆነ ነገር እንደሚሹ፣ የልቡም ሐሳብ ተግባሩን እስኪፈጽም ድረስ የተሰቀለ ሆኖ እንደሚቆየው፣ የሚያወጣውን ጥፍጥፍ እስከሚያሳምረው ድረስ እንደሚተጋ፣ በስራው የተጠመደ ሸክላ ሰሪም ስራውን ይፈጽም ዘንድ አዘውትሮ እንደሚያስብ፣ እጁም በጭቃ የተጨማለቀ መስሎ እንደሚታይ፣ በእጆቹ ለማደር ሲል ኃይሉን እንደሚያደክመው፣ የብርጭቆውን ዕቃና ጭቃዎቹን ሁሉ መልክ ለማስያዝ እንደሚተጋ፣ እነዚህም ሁሉ የምታልፈውን ሕይወት በእጃቸው ስራ ይኖሯታል። ሌሎቻችንም ለሌሎቻችንም ይተርፋሉ። ቃል ለገቡት ነገር እንዲጠበቡበትም ይጸልያሉ። የሀገሩንም ፈቃድ ሁሉ ሲፈጽሙ ይኖራሉ። እነርሱ ግን አይከበሩበትም። እንዲያውም በመከራ ኑሯቸውን ይፈጽማሉ። ይህ ግብፃዊ ይህ ብዕጹዋዊ ግን የልዑሉን ሕግ መጠበቅን ፈጸመ። በዓለም መከራን የተቀበሉ ለዘላለም ይኖራሉ የሚለውን የነቢዩን ቃል አስቦ ነፍሱን በጾምና በጸሎት ቀጣት። ጌታችንም ስለ እኔ ነፍሱን የጣላት ያገኛታል ያለውን ቃል አሰበ። ይህንንና የመሰለውን ሁሉ ለነፍሱ እያሰበ በእጅ ሥራ እየሰራ ቀኑን ሙሉ ይጾም ነበር። የሚጽፍበት ጊዜ አለ፣ ብራና ሲያዘጋጅ የሚውልበት ጊዜ አለ። ሌሊትም መዝሙረ ዳዊትንና መኃልየ ዘሰሎሞንን እየደገመ እስኪነጋ ድረስ ከእንባ ጋር በትሑት ልብ ይቆማል። ስሙ ይባረክ ክብሩም ከፍ ከፍ ይበልና ጌታችን ኢየሱስ ክርስቶስ ከእኔ ተማሩ፣ እኔ የዋህና በልቤም ትሑት ነኝና ያለውን ቃል ሰማ። በምግባሩም ፍጹም ሆነ። አበመነኮሳትም አብዝተው ያከብሩት ነበር። እንደ ታዛዥ ልጅም በሙሉ ኃይል ያገለግላቸው ነበር። እነርሱም እንደ ነፍሳቸው ያፈቅሩት ነበር። ትሑት ምግባሮቹ ያማሩ፣ ታዛዥነቱም መልካም መሆኑን በተመለከቱ ጊዜ ሁሉም በመንፈሳዊት በረከትም ይባርኩት ነበር። ምግቡም ወፍጮ ሊፈጨው የማይቻላቸው ነገር ነበር። የሚጠጣውም ጉሮሮውን የማያረካ ቀዝቃዛ ውሃ ነበር።